አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ስለ ማርክ አዲስ ነገር አለ። ማርክ ተገኝተዋል። እንግዲህ የሆነ መናፈሻ ቦታ ብቸኝነት ያለበት ቦታ ሄዶ ቁጭ ብሏል። ብቸኛ ብቸኝነት የሚያስፈልገኝ ይላል። ብቸኝነት የሚያስፈልገኝ ጊዜ ያስፈልገኛል ይላል። በጣም ያሳዝናል። እውነት ለመናገር ተገናኝቶ መለያየት ከባድ ነው። እኔ እንጃ እንዴት በጣም እስከዚህ ድረስ ተዋዶ ሰው ሲለያይ በጣም ይከብዳል። እውነት ለመናገር ያው እውነት ነው። አሁን አሁንስ እውነት እውነት የመሰለኝ ነው፣ prank ነው እያልኩ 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 እስከዚህ ድረስ ቆይቻለሁ። ግን አሁን አሁንስ prank የመሰለኝ ነው። የምር ከባድ ነው እላችኋለሁኝ። ግን ለምንድን ነው እንደዚህ የሆኑት? ቤተሰቦቹስ ያለውን ዝምድና አጣርቶ ግን እኔ የምለው ወላይ ጥያቄ አለኝ፣ ብዙ ጥያቄ። በእኛ ለምሳሌ ከሶስት ከአራት ካለፈ ነው የሚባለው መሰለኝ፣ ከሁለት ከሶስት ካለፈ ይባላል። ግን እነሱ ሰባት ይላሉ። በሰባቱ መካከል ነው ያሉት። በምኑ ስላሉ ነው እስከዚህ ድረስ የሆነው? ኧረ ተው prank ነው ብላችሁ ነው። የእውነት ከባድ ነው።
ጊዜ ነው በቃ።
እንኳን አይደለም ይሄ ነገር ይቅርና የሰው ልጅ እኮ 30 ዓመት 20 ዓመት እኮ ከሌላ ወልዶ እኮ አብሮ ይቅር ተባብሎ ይኖራል። እንኳን እናንተ ገና ብዙ ነገር የሚጠበቅባቸው አይነት ሰዎች ይቅር ማለት ታውቂያለሽ፣ ይቅርታ እኮ ይቅርታ ማለት እኮ ትልቅ ነገር ነው።
ይቅርታ ማለት ታላቅነት ነው አውቃለሁ። ገባህ? ግን ደግሞ እሱ ያደረገው ነገር ከዚህ ምንም አይተናነስም። እንደውም ልንገርህ አይደል፣ አሁን አሁን ሳስበው ማለት ነው፣ እኔ ሳስበው በእኔ ሞኝነት ነው እንጂ እስከ ዛሬ ድረስ ድሮ ራሱ prank እንሰራለን ብለው ሲነሱት የነበረው ፎቶግራፍ መልሼ በማየት ጭንቅላቴ ተመርዟል። እንደውም አሁን ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነት ልንገርህ ማለት ነው የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው የተሰማኛል።
ኧረ በስመ አብ ሶፊ ተይ፣ ስለዛ ይባላል እንዴ? ምን ሆነሽ ነው?
ክፉህን አልወድም እየየው ገዳማይ እልፈት ይሁን የኔ እየየው ገዳማይ በሕይወት እስካለው እየየው ገዳማይ ሳይከደን ዓይኔ እየየው ገዳማይ ልቤ አንተ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ ሰላም ነኝ አለሁኝ አልሐምዱሊላህ። ዛሬ እንግዲህ በልጅ ቶፊቅ እና በሶፊ ፍትፈታ ላይ ጀምሬያለሁ ማለት ነው። ቶፊቅ ልጅ ቶፊቅ
ተከፍተዋል። በስሜ ብቻ ሳይሆን profile ኤ ሁላ የራሴ ነው እና እኔ እንዳልመስላችሁ የኔ ቻናል ወደ 32,000 ምናምን subscribe አለበት እና ትክክለኛው account ኤ 32,000 subscribe ነው ያለበት። እሱ ጋር እየገባችሁ subscribe እያደረጋችሁ እኔን ተቀላቀሉ። እና ሌላው ደግሞ እንትኔን link ኤን ከ comment ስር አስቀምጥላችኋለሁ፣ በሙቪ ቤት ማለት ነው። Comment ስር አስቀምጥላችኋለሁ። በእሱ እየገባችሁ እኔን ማግኘት ትችላላችሁ ማለት ነው። ምክንያቱም ብዙ ቲክቶኮችም በእኔ እየተከፈቱ ነው፣ ዩቱቦችም እንደዛው ተከፍተዋል እና ግራ እንዳትጋቡ፣ እኔ እንዳልመስላችሁ የእኔው 32,000 subscribe ነው ያለበት። ለማንኛውም እስከ መጨረሻው ድረስ ከኛ ጋር ሁኑ። ለሙቪ ቤት ደግሞ አዲስ ከሆናችሁ ያው እንደተለመደው subscribe እያደረጋችሁ ቤተሰብ ሁኑት። ትንሽ ነው የቀረው፣ 100,000 ሊገባ ትንሽ ነው የቀረው እና እባካችሁን አስገቡ።
እናስገባዋለን።
ለሀዩ ስትሉ
ለእኔ ስትሉ እባካችሁን እናስገባዋለን። በቅርቡ በዚህ ቪዲዮ ራሱ
ሊገባ ይችላል በቃ ብላለች ሀዩ። እንግዲህ እኔም ተስማምቻለሁ። ሙቪ እስኪመጣ ደግሞ እንጠብቅ። አሁን ምን መሰለሽ ሙቪ የይቅርታ ልብ አለው፣ ይቅርታ ያደርግልሻል፣ አታስቢ። ሀሳብ አይ እንትን ነው እሱን ለመግባባት ብለሽ ያደረግሽው ነገር ስለሆነ እኔም አስረዳልሻለሁ። ምንም ችግር የለውም። አዎ። ግን ትንሽ ቅር ብሏታል። ትንሽ ሙቪ ጠብሮባታል።
ጢበረም ዝም በይው። ቆይ ዛሬ በቃ ታወሪዋለሽ፣ በደንብ ያወራሻል ብዬ አስባለሁ። እና ውድ ቤተሰቦች እንግዲህ ዛሬ የመጣሁበት ዋናው ሀሳብ ምንድን ነው መሰላችሁ? ባለፈው prank አድርጌው ነበረ ሙቢን እና በእሷ ሙቢን ብቻ ሳይሆን አብርሽን፣ ኤፋን ሙሉ ነበር፣ ሶስቱንም ነበር prank ያደረግኳቸው። እና ከዛ በኋላ ኤፋን በትንሹም በትንሹም ቢሆን ለማናገር ሞክሬያለሁ፣ ይቅርታ ለመጠየቅ ሞክሬያለሁ ከቪዲዮ ውጪ ማለት ነው። ሙቢ ደግሞ ያው ባለፈው ቃል ገብቶልኝ ስለነበረ በእኔ ቤት መጥቶ surprise አድርጎኛል። ቃል የገባውን መፈጸም ስላለበት እንጂ እስከዚህም ሆኖብኛል። ብዙም እያወራኝ አይደለም፣ ግን ደግሞ ከኔ ይልቅ እሷን በጣም ዘግቷታል፣ እያወራት አይደለም፣ አኩርፏታል ምናምን። በ prank ኡ በጣም ተናዷል። ስልክ አያነሳላትም ምናምና በእሱ ነገር በጣም ተጨንቃ ይቅርታ መጠየቅ እፈልጋለሁኝ፣ እኔ ሊያገኘኝ ስላልቻለ ቢያንስ አንቺ አገናኘኝ ብላ አስባ ነው እኔ ጋር ደውላ፣ እኔ ደግሞ እሷን ወደ እናንተ ይዤላችሁ መጣው። በእናንተ ፊት prank እንዳደረግኳቸው ያው ይቅርታ መጠየቅ ስላለባት ስልኳንም እንዲያነሳላት። ግን ለምንድን ነው ስልኩን አለማንሳቱ እንደዚህ ያስጨነቀሽ? እስኪ ባክሽን ንገሪያቸው።
እንትን ነው ሀይሚዬ፣ ምን መሰለሽ፣ የዛን ጊዜ ሁላችንን ሁሉንም ነበር አይደለ? እነ ኤፊንም እነ ሙቤንም እና አብርሽንም ነበር prank ያደረገው፣ audience ኡንም ጭምር ማለት ነው። እና ኤፊ በትንሹ በትንሹ ማለትም በቃ የሆነ በትንሹ ያወራኛል፣ እሱ ቢያንስ እንኳን ሰላም እንባባላለን። ሙቤ ግን ጭራሽ በጣም ተቀይሞኛል እንደዛ በማድረጌ ማለት ነው ቤተሰቦች። እና የሆነ ከበደኝ አትይም?
ሲመስለኝ የምር እንዲሆን ፈልጎ መሰለኝ ልጁ። ታዲያ አይ ሳስበው ስልክ ካላነሳ ይሄን ያክል ካኮረፈ በቃ የሆነ የምር እንዲሆን ፈልጎ ነበር መሰለኝ።
ታስቢያለሽ? ይሆናል እንጠርጥር እንዴ?
ይሆናል በሚለው። እና ለማንኛውም ለዛ ነው የመጣ ነው፣ ይቅርታ እንድትጠይቀው ነው። ከዛ በኋላ ያው እሷ ደግሞ በጣም ታደንቀው ስለነበር ነው እና prank ባደርገው ደስ ይለኛል ስትለኝ እኔ ደግሞ በዛ አይነት መንገድ prank እንድታደርገው እሱን ብቻ ሳይሆን ሶስቱንም እንድታደርጋቸው አደረግኩኝ። ግን ያው እንዲህ ይሆናል ብለን ጠብቀን አይደለም። ያው እሷ ደግሞ በጣም ልትግባባው ስለምትፈልግ በዛ prank ነው ልትግባባው ያሰበችው እና በዛውም best friend እንዲሆኑ ፈልጋለች እሷ ማለት ነው። በጣም ታደንቀዋለች፣ በጣም ትወደዋለች። ስለዚህ እኔ ምን ማድረግ ነበረብኝ? Prank ማድረግ እፈልጋለሁ ስትለኝ prank እንድታደርግህ አረኩኝ። ሙቢ በጣም ይቅርታ ካጠፋውኝ እንግዲህ በአንተ ቤት ነው ያለሁት እና እሷንም ደግሞ ይቅር በላት። ለማንኛውም አሁን ሙቢን ደውዬለታለሁ። እስከዛ ድረስ ለእናንተ መግቢያውን እንስራላችሁ ብለን ነው የመጣንበትን ሀሳብ። ከዛ ሙቢን ደግሞ ይቅርታ እንድትጠይቀው አደርጋለሁ ማለት ነው እና እስከ መጨረሻው ድረስ።